እሺ አረጋዊ።
እሺ፣ ስሜ ዳዊት ይባላል።
ሳሙኤል ጌታቸው ይባላል።
ናቲ ይባላል።
ይስሐቅ አብርሃ እባላለሁ።
ፔርሲ ኤርሚያስ።
ሻብራም ይባላል።
የታቅሻለሁ ብሎ አጥብቆ ሳመኝ ይባላል እና ምን ለማለት ነው?
እኔ እንጃ።
መገመት ይቻላል።
የታቅሻለሁ።
ማቅሽ ይመስለኛል።
የታቅሻለሁ ብሎ አጥብቆ ሳማት።
እብድ ነው ስልሽ እብድ ነው። እንዴት በልሽ የታቅሻለሁ ማለት እኮ እኔ እንጃ አላውቅም።
ገምቺ እየመጣሽ።
የምር እሺ ጋር የታቅሻለሁ እና ዝም ብሎ ሰው እኔ እንጃ አላውቅም።
ማቅሽ መስሎኝ
የታቅሻለሁ አላቅሽም ግን ሳምኩሽ።
አላቅሽም ግን ሳምኩሽ።
ነው እኔ እንጃ መሰለኝ።
እንደዛ ነው።
Okay፣ የሆነ ቦታ እንደሚያቀሽ የሆነ ትዝ እንዳለውና ይመስለኛል ከዚህ በፊት የሆነ ቦታ እንደሚያቀሽ ግን ግር እንዳለሽ እንዳለ።
እንጃ እሱን አላውቅም።
አዲስ ሰው ነሽ፣ ፊትሽ አዲስ አልሆነብኝም አይነት ይመስለኛል።
እኔ እንጃ። ኧረ ከባድ። ኧረ እኔ እንጃ።
የታቅሻለሁ ብሎ እኔ እንጃ። እስኪ የታቅሻለሁ ብሎ
ገምት። የታቅሻለሁ ብሎ አጥብቆ ሳመኝ።
እኔ እንጃ።
ያው ለመታወቅ ነው እንደ አዲስ።
እንግዲህ ያው እንደሚወዳት ወይ ልገልጽላት አስቦ ሊሆን ይችላል። እንደዛ ያው በቀላሉ ቃላት እንደሚወዳት ልገልጽላት ያለ ይመስለኛል።
ጳጉሜ በእንግሊዘኛ ምንድን ነው የሚባለው?
ጳጉሜ ነው
በእንግሊዘኛ።
እኮ በእንግሊዘኛ አዎ የለውም። ጳጉሜ ምክንያት ስም አይቀየርም እኮ በእንግሊዘኛ። አንቺ አሁን ሰላም ነሻ? ሰላም ሰላም ነው በእንግሊዘኛም በአማርኛም በግዕዝም። የለማ እንግሊዘኛ ኢትዮጵያ ውስጥ ብቻ እኮ ነው ያለው ጳጉሜ። አዎ፣ 13 ካላንደር ብቻ ነው ያለን። ብቸኛ መጥሪያችን ጳጉሜ አይደለ?
ጳጉሜ እኮ አይቆጠርም እንደ ወር 31 አንድ ወር ስልሽ አንድ ጳጉሜ እንደ ወር አይደለም እኮ።
አይ፣ በእንግሊዝኛ ያለ አይመስለኝም።
ጳጉሜ በእንግሊዝኛ አለ እንዴ? የለም የለም፣ እውነት የለም፣ ያለ አይመስለኝም።
ኧረ እኔ እንጃ አላውቅም።
የለውም፣ እኔ አላውቀውም። አሜን 12 ነው ያለው ወር 12 ነው ያለው። ሄድ የኛ 13 ነው ይባላል እና 12ኛውን 13ኛውን እኔ አላውቀውም።
ጳጉሜ June።
ጳጉሜ ወር በእንግሊዝኛ አለ 12፣ በአማርኛ 12 ወር ኖሮ ከዛ ጳጉሜ የመጨረሻ ወራችን ነው አይደል? ለአንድ 3 6 ቀን ምናምን የሆነ። በእንግሊዝኛ ደግሞ ሙሉ 12 ወር ነው ያለው። ለዛ አለ እንዳለ እርግጠኛ ነኝ።
ጳጉሜ የላቸውም። አዎ፣ ማለት እኛ ጋር ነው እንጂ። አዎ፣ በእንግሊዝኛ እርግጠኛ ነኝ።
ጳጉሜ በእንግሊዝኛ እኔ እንጃ። አውቆ ነበረ ጠፍቶብኛል። አውቆ ነበረ ጠፍቶብኛል።
ምን ይመስላል? እስኪ ገምት፣ አስታውስ።
ሌሎቹን አውቃቸዋለሁ። በእንግሊዝኛ እሱን አላውቅም።
አባት ያበጀው
ልጅ ይፈተዋል።
ልጅ ያለውስ
አባት ያበጀው
ልጅ ያበላሸዋል። ልጅ ያበላሸዋል።
አባት ያበጀው ልጅ ያበላሸዋል እንደዛ።
ነው መሰለኝ። ያው
አባት ያበጀው
አባት ያበጀው ምን ነበር? አባት ያበጀው እኔ እንጃ አላውቅም።
የልጅ ምሰሶ ይሆናል።
አባት ያበጀው
ልጅ የጨረሰው።
ልጅ ይጨርሰዋል ሲመስለኝ።
ልጅ ይጨርሳል።
ለልጅ ይሆናል።
አባቴ አበጀው ማለት እንግዲህ
ምን ይቀጥላል? አባቴ ያበጀው ብሎ
አባቴ ያበጀልኝን ወይ የለፈልኝን ላይ እዛው እንትን ወይ አባቴ አበጀ አይደለ ጥያቄ። አባቴ አበጀ ለማለት አባቴ ያስተካከልልኝን ያው እንግዲህ ተመችቶት ያንን ነገር ሊገልጽ አስቦ ያለ ይመስለኛል።
ሀሜት አይቀርም።
ከጎረቤት።
ያው ማማት ነው፣ ስብ መቦጨቅ ማለት ስጋ መብላት ነው። የሰውን ስጋ መብላት ነው።
ሀሜት አይቀርም። አላውቅም፣ እሱንም አላውቅም።
ወሬ አይቀርም።
ሀሜት
ሰውን ያጠፋል።
ሀሜት አይቀርም።
ከጎረቤት ገጠምኩት።
ሀሜት አይቀርም ከጎረቤት።
በሱ ነው ያዝኩት።
ሀሜት።
ሀሜት አይሆንም ስኬት።
ሀሜት አይቀርም ቢለው ያው እንግዲህ ሰው ከሰው ዘንድ ያው ሀሜት ሊቀር አይችልም። እንግዲህ ያንን ሊገልጽ ያሰበ ይመስለኛል።
አሸንዳ በሀገራችን ይከበራል እና መች ነው የሚከበረው?
በ16፣ ነሐሴ 16።
እሺ፣ አሸንዳን የሚያከብሩት ምኖች ናቸው? ማለት እንዴት ነው የሚከበረው? እነማን ናቸው የሚያከብሩት?
ልጅ እኔ እንጃ ስልሽ ሁሉም ሰው ያከብሯል፣ ግን ሴቶች ናቸው mainly። ወንዶችም ያከብሩታል፣ ግን በደንብ specifically ሴቶች ናቸው።
በየአካባቢው ይለያያል። ግን ከ16 ጀምሮ እስከ 18 ያለው አሸንዳ የሚባል አለ። ከዛ ደግሞ ከ25ም ይጀምራል። አሁን አክሱም ከ25 ይጀምራል። ተንቤን አካባቢ ደግሞ ከ16 እስከ 20፣ እዚህ በአዲስ አበባችን ደግሞ 16፣ 17፣ 18 ለ3 ቀናት አሸንዳ ይከበራል።
እሺ፣ አሸንዳ ሲከበር አሸንዳ የማን በዓል ነው ማለት ማን ነው የሚያከብረው?
Normally አሸንዳ የሚከበረው ለልጃገረዶች ሴቶች ሆኖ ልጃገረዶች የሚባሉ ናቸው። ግን ያው የነጻነት በዓላቸው ሆኖ ለሴቶች አምሮ ተውቦ ቆንጆ ውቦ ይጫወታሉ። የመጀመሪያ ቀን ያው ቤተክርስቲያን አካባቢ ዞሮ ከዛ በኋላ በየመንገዱ እየተጫወቱ እየዞሩ ደስታቸው እየገለጹ እቤት ሁላ እንትን አይባሉም። አሁን ሴቶች የአሸንዳ ቀን በቃ የ freedom ቀናቸው ስለሆነ፣ የነጻነት ቀናቸው ስለሆነ የት አመሸሽ የት ዋልሽ ምናምን አትባልም። ለ3 ቀናት ለየት ያለ freedom አላት ሴት።
አሸንዳ ያው ሴቶች ልጃገረዶች ነው የሚያከብሩት ብለኸኛል እና ለምንድን ነው ወንዶች ማያከብሩት?
ያው okay፣ አይደለም፣ የሆነ መንፈሳዊ እንትን አለው፣ ግን እሱ በደንብ deeply አላውቀውም ለምን ወንዶች እንደማያከብሩት ማለት ነው። Normally ግን የሆነ ተለብሶ የአሸንዳ የሚባል አትክልት አለ አይደለ? የሆነ ቅጠል ነገር ሆኖ እዚህ አሸንዳ የሚባል ቅጠል አለ። እሱን አስሮ ምናምን፣ እሱ ደግሞ ወንድ ማሰር አይችልም። ግን በአንዳንድ አካባቢዎች አሉ ወንዶች ዱላ ይዘው እዚች ጋር ፀጉራቸው እንትን አድርገው ምናምን እነሱ ሴቶችን የሚያጅቡ አሉ።
በ16፣ ነሐሴ 16።
ለምንድን ነው የሚከበረው? ማን ነው የሚያከብረው?
የሚከበረው ባህል ስለሆነ የሚያከብረው መላ የኢትዮጵያ ሕዝብ ያከብረዋል ብዬ ነው የማስበው። ለወጣቶች የነጻነት ቀን ነው ይባላል። አዎ፣ ለወጣቶች ነው የሚባለው እንግዲህ።
አሸንዳ በ16፣ ግንቦት 16።
እሺ፣ አሸንዳ የሚከበረው እንዴት ነው? ማን ነው የሚያከብረው?
ወጣቶች ከ10 ቤት ከ10 ምናምን ቤት ያሉት፣ ከ10 እስከ 20 አካባቢ ያሉት ማለት ነው።
በ14 ወይ በ15 ሐምሌ፣ ነሐሴ 14 ወይ 15 ይመስል ሁለቱን ቀኖች።
ለምንድን ነው የሚከበረው? ማን ነው የሚያከብረው?
ሙሉ መረጃ የለኝም ስለሱ። ለምን እንደሚከበር ሰላም ነው ምናምን ይባላል። በማን እንደሚከበር አላውቅም።
ነሐሴ 16።
በጣም ነሐሴ 16 ያው።
ለምንድን ነው የሚከበረው? ማን ነው የሚያከብረው?
Okay፣ የሚከበረው ያው በሰሜን ክፍል ትግራይና አንዳንድ የአማራ ክፍል ነው።
ወንዶች ለምን አያከብሩም?
ሲመስለኝ በዛ አካባቢ ሴት በደል ደርሶባት ምናምን ነበር። ያው እሱን ለማለት ይመስለኛል።
ለሱ ለማሰብ።
አሸንዳ የሚከበረው ያው ነሐሴ 16።
ለምንድን ነው የሚከበረው? ማን ነው የሚያከብረው?
የሚያከብሩት አብዛኛው ያው ልጃገረዶች ናቸው። የሚከበረው ደግሞ የፍልሰታን ይሄ የጾምን እንትን ማብቂያ አስመልክቶና የአዲስ ዓመትን መግቢያ አስመልክቶ የሚከበር፣ መሀል ላይ የሚከበር ማለት ነው። አዎ።
እሺ፣ ሴቶች ብቻ ልጃገረዶች ብቻ ለምንድን ነው የሚያከብሩት?
እሱ እንግዲህ እኔ እንጃ።
ነሐሴ ነው፣ ነሐሴ 16 ይመስለኛል።
ለምንድን ነው የሚከበረው?
እንግዲህ ያው በዓል ነው። ያው የአንድ አካባቢና የአንድ ብሔረሰብ ባህላቸው ከአባታቸው ተላልፎ የመጣው የወረሱትን ያንን ለማስቀጠል የሚያከብሩት ያው ራሳቸውንም ልገልጽ ያንን ብሔረሰብ የሚገልጹበት አካሄድና ያው ከጥንቱ ጀምሮ ያለውን ለማስቀጠል ባህላቸው ነው። ለዛ ነው።
የሚያከብሩት ይሄን?
እነ ሰቆጣ እና አማራ ክልልም ትግራይ ውስጥም ይከበራል። እንደዛ ነው ማለት ነው።
እሺ፣ በብዛት በምን እድሜ ላይ ያሉ ሰዎች ናቸው?
ቢያንስ ልጃገረዶች ይመስለኛል እኔ በማያቸው በብዛት እንደዛ ነበር ሲያከብሩ የነበሩት። ያላገቡት እንደዛ ወንዶችም ሴቶችም እንደዛ ይመስለኛል።
እንቆቅላችሁ።
ምን አውቅልሽ?
ምን አውቅልሽ?
እሺ፣ መንገድ ላይ ቁጭ ብላ ሽንኩርት የምትልጥ ምንድን ናት?
አይጥ።
መንገድ ላይ ቁጭ ብላ ሽንኩርት የምትልጥ እብድ። እብድ። መንገድ ላይ ቁጭ ብላ የሚሰሩ ሲያጡ።
እንቆቅልህ።
ምን አውቅልህ?
መንገድ ላይ ቁጭ ብላ ሽንኩርት የምትልጥ ምንድን ናት?
መንገድ ላይ ቁጭ ብላ ሽንኩርት የምትልጥ፣ ይህ ምሳሌ እናንተ አስቸጋሪ ነው። መንገድ ላይ ቁጭ ብላ ጥላ፣ ግምት ነው። ዝም ብዬ እንዲህ ያደረጋሽ አላውቀውም አላውቀውም።
እንቆቅልህ።
ምን አውቅልሽ?
መንገድ ላይ ቁጭ ብላ ሽንኩርት የምትልጥ ምንድን ናት?
መንገድ ላይ ቁጭ ብላ ባቄላ።
እንቆቅልህ።
ምን አውቅልሽ?
መንገድ ላይ ቁጭ ብላ ሽንኩርት የምትልጥ ምንድን ናት?
እንቅፋት።
እንቆቅላችሁ።
ምን አውቅልሽ?
መንገድ ላይ ቁጭ ብላ ሽንኩርት የምትልጥ ምንድን ናት?
እንቅፋት።
አዎ፣ እውነት ነው።
እንቆቅልህ።
ምን አቅልሽ?
መንገድ ላይ ቁጭ ብላ ሽንኩርት የምትልጥ ምንድን ናት?
መንገድ ላይ ቁጭ ብላ ችብስ የምሸጥ።
እንቆቅልህ።
ምን አቅልሽ?
መንገድ ላይ ቁጭ ብላ ሽንኩርት የምትልጥ ምንድን ናት?
መንገድ ላይ ቁጭ ብላ ሽንኩርት የምትልጥ ትራፊክ ነች።
አንድ ጊዜ ተዘርቶ ሁለተኛ የማይዘራ ታጭዶ ምርት የማይሰጥ።
ገለባ። ታጭዶ ከዛ በኋላ ገለባው ይጣል የለ፣ አይመጣማ ተመልሶ። እኔ እንጃ።
አንድ ጊዜ ተዘርቶ ሁለተኛ የማይዘራ ታጭዶ ምርት የማይሰጥ ምንድን ነው?
ዋይ ተከስተ።
እንቆቅልህ።
ምን አውቅልሽ?
አንድ ጊዜ ተዘርቶ ሁለተኛ የማይዘራ ታጭዶ ደግሞ ታጭዶ ምርት የማይሰጥ።
አረም ይሁን፣ አረም አይዘራም፣ ይበቅላል፣ መልሶ አይበቅልም።
አንድ ጊዜ ተዘርቶ ሁለተኛ የማይዘራ ታጭዶ ምርት የማይሰጥ።
ጤፍ።
እንቆቅላችሁ።
ምን አቅልሽ?
አንድ ጊዜ ተዘርቶ ሁለተኛ የማይዘራ ታጭዶ ምርት የማይሰጥ።
ልጅ።
እኔ እንጃ አላውቅም። ይሄን።
እንቆቅልህ።
ምን አቅልሽ?
አንድ ጊዜ ተዘርቶ ሁለተኛ የማይዘራ ታጭዶ ምርት የማይሰጥ ምንድን ነው?
ነበረ ጸጉር።
እንቆቅልህ።
ምን አቅልሽ?
ለመጀመሪያ ጊዜ ይዘራል፣ ሁለተኛ አይዘራም፣ ታጭዶ ደግሞ ምርት አይሰጥም።
እንጃ ምን ይሁን። መጀመሪያ ጊዜ ይዘራል፣ ሁለተኛ አይዘራም፣ ሶስተኛ ደግሞ ምርት አይሰጥም። እንጃ።